ነጋሽ ሁሴን ከበደ፣ ከማል አብደላ። ቢያምህም በደንብ አዳምጠኝ። ጓደኝነት ሌላ ነው፣ ስራ ሌላ ነው። 5% ወለድ ይታሰባል። ተከፍሎ ማለቅ ያለበት የዛሬ 2 ዓመት ልክ በዛሬዋ ቀን። ከዛ ውጪ ሽርፍራፊ ሰከንድ አልሰጥም። ገባህ? እዚህ ላይ ፈርም። እስኪ እስኪ ቆይ፣ መጀመሪያ ካርታው original ነው? አዎ ፈርም ፈርም። እዚህ ላይ ፈርም። እዚህ ላይ በቃ ሂድ ሂድ ሂድ። አሞሃል። ሂድ ሂድ ሂድና ታከም።
እንደፈራው ታደረግከው። ህመም ላይ ሆነ በመጸጸቻ ሰዓት አራጣ ተበድረህ ከአላህ መጣላት ትፈልጋለህ?
የተበደርኩት ለእኔ ብዬ እኮ አይደለም፣ ለአንቺም ለልጆቻችንም ይሆናል ብዬ እንጂ።
ሐራም በሆነ ሁኔታ በመጣ ብር ሆዳችንን ከምንሞላ በረሃብ ብናልቅ እመርጣለሁ።
የጋራ በሆነ ሁኔታ ላይ አላህ የማይወደውን እኔም ሚስቴ ያልፈቀድኩትን ነገር እያደረግ አብረን መኖር አንችልም። ይህንን ቼክ መልሰህ ካርታውን ካላመጣ አውፉም አልልም።
አባታችን ህመሙ ሲጸናበት ከአቶ ነጋሽ በተበደረው ብር ስናሳክመው ቆይተን ከበሽታው መዳን ባለመቻሉ ወደ አኺራ ሸኘነው።
ምንድን ነው? ምን አትመላለሽብኝ? ምንድን ነው ችግር ካለ ንገሪኝ። ገንዘብ ነው ያስፈልገሽ? ነይ ነይ ነይ። ይኸውልሽ፣ ይኸው በመጣችሁ ቁጥር እኔ መስጠት ነው። ያዥ። እንዴ ምንድን ነው ችግርሽ? በቃ አትመላለሱብኝ። ያዥ ገንዘብ ከፈለሽ ውሰጂ፣ አለዚያ እንዳትመጭብኝ።
እናታችንም በሱ ብስጭት ስትማቅቅ ስትማቅቅ ቆይታ ከበሽታዋ ጋር ሕይወቷን አጣች። አባታችንም እናታችንም ወደ አኼራ የሄዱብን የየቲም ልጆች ነን። እኔ ታክሲ ሹፌር፣ እህቴ ፍርዶስ የሕፃናት ትምህርት ቤት አስተማሪ። አባታችን ጥሎብን በሄደው ዕዳ እኛ እንሰቃያለን። የአባታችን ወዳጅ አቶ ነጋሽ ግን በየጊዜው እያስጨነቁን ይገኛሉ። አላህ ሂዳያ ይስጣቸው። ለእኛም
እጃችሁ ከምን? የሰው ልጅ ለልጆቹ ሀብት፣ ንብረት፣ ገንዘብ፣ ወርቅ አውርሶ ይሞታል። የእናንተ አባት ዕዳ አውርሶ ችግር ውስጥ አላችሁ።
እናውቃለን አቶ ነጋሽ፣ ዕዳውን ለመክፈልም የቻልነውን ያህል እየጣርን ነው። አሁን ግን በዚህ ምሽት ለምን አስጠሩ?
ናፍቃችሁኝ ልበልህ? ስማ፣ አባታችሁ የቤቱን ካርታ አስይዞ የተበደረውን ገንዘብ ከነወለዱ ከፍሎ መጨረሻው ጊዜ በውሉ መሰረት አንድ ወር ከአንድ ቀን ብቻ ነው የቀረው። ገባህ?
ኢንሻአላህ አላህ ካለን ከፍሎታለን።
ካላለ ደግሞ በውሉ መሰረት ቤቴን አስረክባችሁ ውልቅ።
እባክዎን አቶ ነጋሽ ትንሽ ጊዜ ታገሱ።
ብታገስ ከየት ልታመጪ? ብር እንደ ዝናብ ከሰማይ ሿ እያለ ሊፈስልሽ ፈሰሰ። በይ ልቀሚዋ፣ በይ አንሺዋ፣ ቆጥረሽ የኔን ድርሻ ከነወለዱ ስጪኝ። ወይስ እንደ አይሮፕላን ዡ እያለ መጥቶ ዱብ
When I was Addis, which means 95, ምንም infrastructure አላየሁም። There is no building. There is no ይሄ ምንድነው light፣ የሚያምር light። Wow. Oh, friend የደወለው ከ States ነው። የነገርሽኝን number ነግሬው ነበር። Hello, everything is cool። በአይን ካላየ አታምን። I swear ባየሁት enjoy አድርጌያለሁ። አው yeah, tomorrow at the morning ሄጄ እሰጣችኋል። አሁን ወደ ቤት እየሄድን ነው። Okay, call me.
ተወልደን ካደግንበት ተገደን ውልቅ ልንል ድፍን አንድ ወር ቀረን አይደል?
አባታችን አራጣ ሐራም መሆኑን እያወቀ ገብቶበት ኋላ በጸጸት ኑሮ ቢያልፍም እናታችን ግን በጥሩ ኢማንና ስነ ምግባር አሳድጋናለች።
ኢማን በገንዘብ ቢመነዘር የእናታችን ኢማን ለማንም ይተርፍ ነበር።
ዱንያ ላይ ብትመነዝሪው ምን ያህል ጊዜ ላኖርሽ? ለማንኛውም እኛ የቻልነውን ያህል እንጣር፣ የተቀረውን አላህ ይሙላበት።
ታውቃለህ ወንድም ጋሽ፣ አሜሪካ እያለ ከምትልክልኝ ነገሮች ሁሉ በጣም የምወደውም የሚስማማኝ ሎሽንና ሻምፖዎቹን ነው።
ገና ምን አይተሽ? እዚያኛው bag ውስጥ ብዙ ነገር አለ፣ ያንቺንም የኔንም ህይወት የሚቀይሩ።
እንዴ ወንድም ጋሽ፣ ከአሁን ወዲህ ወደ አሜሪካ አትመለስም ማለት ነው?
Of course። ከአሁን በኋላ ስደት በቃ ጠንክሬ በመስራት የሚበቃኝን ያህል ገንዘብ ይዤ መጥቻለሁ። So የሚያስፈልገንን ቤት፣ መኪና፣ ላንቺ ደግሞ
ሱፐር ማርኬት።
Why not? ሌላ ማን አለኝ? ወላጆቻችን ተከታትለው ሲሞቱብን ገና በልጅነቴ አንቺን አክስታችን ጋር አድርጌ አገር አቋርጬ በሱዳን በኩል እኮ አሜሪካ የገባሁት ዘላለም ባሪያ ሆኖ ለመቅረት አይደለም። You know.
ትንሽ ብትታገሰኝ እኮ ስራ ቦታ ትጥለኝ ነበር።
እረ ረፍዶብኛል። ገና ጋራጅ ሄጄ ደግሞ እግር አሰራለሁ። ረዳቱም እየጠበቀኝ ነው።
እኔ ምልህ ለምን የመኪናውን ባለቤት እየሰራው ምከፍሎት ብለህ ብር ብትበደራቸው?
በአሁን ጊዜ አንድ ብር አምኖ የሚሰጥ የታል ብለሽ ነው?
እንግዲህ አላህ ይድረስልና።
እንደሱ ነው የሚባለው። ከአላህ እዝነትና ራህመት ተስፋ አይቆረጥም። የሰው ልጅ በሰበብ አስባብ ውስጥ ነው መገኘት ያለበት። በይ።
አንተ የማን ነው?
ተሳፋሪ ረስቶ ተወርዶ ነው።
በተደጋጋሚ አግባ አግባ ብለህ እምቢ አልከኝ አይደል?
ኢንሻአላህ አንድ ቀን ትክክለኛ ምክንያቴን እነግርሻለሁ። ለማንኛውም አሰላሙ አለይኩም። በሩን ክፈችልኝ ቶሎ በይ።
እንዴ ወንድም ጋሽ ተነሳ እንዴ?
Yeah, ታውቂያለሽ፣ ያቀረብሽልኝ ቁርስ በጣም አሪፍ ነበር። ጨጓራዬን ይነካኛል ብዬ ፈርቼ ነበር፣ ግን በጣም ቆንጆ ነው።
ወላሂ በል።
I swear.
መድኃኒትህን ግን ወሰድክ?
ሐኪሙ ሲያምህ ነው ውሰድ ያለኝ። አላመመኝም።
ዛሬ ግን ከቤት ባትወጣ ደስ ይለኛል። ገና የጉዞ ድካም አልለቀቀ። አታርፍም?
ለቆኛል። እንቅልፍም በደንብ ተኝቻለሁ። ዶክመንቶቹንና ወርቁን ባንክ ማስገባት አለብኝ። ጥቂት ዶላሮችም ደግሞ ለመንቀሳቀሻ መመንዘር አለብኝ።
ታዲያ ይህን ሁሉ ዕቃ ይዘህ ብቻህን? አብሬ መሄድ አለብኝ።
ማታ ተነጋግረን ሰዎቹ ያመጣሁላቸውን document በጠዋት ነው የሚፈልጉት ብዬሽ ልጁ አደራ ብሎኛል። ባይሆን እስከዘረዝር ድረስ ጥቂት የኢትዮጵያ ብሮችን ስጭኝ።
ይኸውልህ ኮንትራት፣ ኪራይ ምናምን በፍጹም እንዳትጠቀም። ከውጭ የመጣህ መምሰል የለብህም። እንደ ማንኛውም ሰው በ normal ታክሲ በርጋ ያዝና ባንኩ ጋር ጣለኝ ትለዋለህ። እኔ እየቀለድኩ አይደለም።
አዲስ አበባን አያውቃትም ብለሽ ነው አይደል? አይዞሽ። ባይሆን እስክመለስ ድረስ ለሱፐር ማርኬት የሚያስፈልግሽን ነገሮች ዘርዝረሽ ጠብቂ። መኪና እስክንገዛ ድረስ ለመንቀሳቀሻ የሚሆነንን አንድ መኪና እንከራያለን ስመለስ።
እሺ ቻው።
Bye.
ምን ነው?
ጋቢና የነበረው ሰው የት ወረደ?
እንዴ? ወጪ ወራጁ እኮ ነፍ ነው። እንዴት አስታውሳለሁ?
እባክህ ሻንጣውን ረስቶ ወርዷል።
ኧረ እባክህ በቃ ቻፓ ካለው ግማሹ የኔ ነው።
አስታወስኩ። ባንኩ ጋር
እና ምን ልትሆን?
ሰውየውን አፈላልገን ንብረቱን መመለስ አለብን።
እንዴ? እኛውን ብለን አልሰረቅ ነው፣ ራሱ ጥሎ ለወረደ ደግሞ።
ቦታችን እኮ አለ።
ቆይ እስኪ አንዴ እደውልልሃለሁ። ቆይ ኧረ ሹፌር ቸኩለናል እኮ ምንድን ነው?
ይቅርታ ወንድሞቼ፣
እና እኛን አድርሰን አትመለስም እንዴ ታዲያ?
ቢያንስ ታክሲ የምናገኝበት ቦታ
ታክሲ የምናገኝበት ቦታ ብልሰና።
ገንዘቡን እንመልስላችሁና በሌላ ተሳፈሩ። ቶሎ በል፣ ሰውየው እንዳያመልጠን።
ይኸው የታል ታዲያ? በባዶ መጣን። ከዚህ በኋላ የስራ ጊዜያችን ባክኗል። ለባሉካ የምንሰጠውም አይሞላልንም።
ለማንኛውም ሻንጣውን ለመመለስ የቻልነውን ያህል ጥረት ማድረግ አለብን።
አረ አሁን ከዚህ ሁሉ ህዝብ እንዴት አድርገን ነው ሰውየውን የምናገኘው? ምናልባት እኮ ፈጣሪ ጥሎልን ቢሆንስ?
እንዴ ይህማ የሰው ሀቅ ነው።
ይልቅ ውስጡ ምን እንደያዘ ለምን ከፍተን አናየው? ምናልባት የሚያጓጓ።
እንዳትጨርሰው። ይህ ሻንጣ ምን እንደያዘ አላህና ባለቤቱ ብቻ ነው የሚያውቀው። አትክልትም ይሁን ልብስ፣ ወረቀትም ይሁን ገንዘብ የባለቤቱ ነው። መመለስ ይጠበቅብኛል። ከቻልክ አግዘኝ፣ ካልሆነ እኔ እወጣዋለሁ። በሕይወቴ መልካም ስራ ሰርቼ አላውቅም። ይህንን አጋጣሚ መጠቀም ይኖርብኛል። እሺ ዝጋው፣ እንሂድ።
ይኸውልህ መጀመሪያ አይን ቦታ ላይ ቆንጆ ቤት እንፈልጋለን። ለነገሩ ለደላሎቹ ደውዬ ነግሬያቸዋለሁ። Shelf ማሰራት ነው።
Stop it.
እሱንም ለአንድ ብረታ ብረት ድርጅት ደውዬ ነግሬያለሁ።
በቃሽ!
ምን ሆነሃል? ምንድን ነው የሆንከው?
God damn it! ሁሉም ነገር ውሃ በላው።
ምኑ?
ሁሉም ነገር አልኩሽ እኮ አይገባሽም። እንዲያውም ካሁን በኋላ የእኔ በሕይወት መቆየት ምንም ትርጉም የለውም።
ኤልያስ፣ ኤልያስ፣
እሺ፣ መኪናዋ እንዴት ነች?
መኪናዋም ዛሬ አልረበሸችንም። እግሯን አሰርቼላት ነበር።
ሰላም ናት?
ሰላም ነው። መሽቷል። እኔ ልሂድ።
ትሄድ ደግሞ ሻንጣ ይዛል። ምንድን ነው?
አንድ ተሳፋሪ ረስቶት ወርዶ ነው።
ለማግኘት ፈልገን ነበር፣ ግን ዘገየን መሰለኝ አልቻልንም።
ለመሆኑ ውስጡ ምን እንዳለ አውቀሃል?
አይ ከፍቼ አላየሁትም።
እስኪ አምጣው እንየው።
ይቅርታ አላደርገውም።
ምን አልክ አንተ? አንተ ነህ እኔ ጠይቄህ እምቢ የምትለው?
እንዲህ የሚያስቆጣዎት አልመሰለኝም። ቢሆንም ግን ይሄንን ለባለቤቱ ነው መመለስ ያለብኝ።
ስማ፣ እኔ እኮ የመቀበል መብት አለኝ። ማንኛውም ንብረቴ ላይ የተገኘ ዕቃ ሁሉ የኔ ሊሆን ይገባል። እኔ ግቢ ውስጥ አንድ ዕቃ ብታገኝ ለማን ነው የምትሰጠው?
ሁለቱም በጣም ልዩነት አላቸው። ያ የራስዎ ንብረት በራስዎ ግቢ ላይ የተገኘ ነው። ይሄኛው ግን የሌላ ሰው ንብረት በራስዎ መኪና ላይ የተገኘ የሰው ሐቅ ነው። የእርሶ ሐቅ የመኪናዋ የቀን ገቢ ነች። ስለዚህ ይህንን ለባለቤቱ መመለስ አለብኝ።
እንግዲያውስ ከሻንጣውና ከመኪናው ቁልፍ አንዱን ምረጥ።
ሹክረን።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ይሄ ፍሪጅ የሸጥኩበት ብር ነው። ቴሌቪዥኑንና ሶፋውን የሚገዛው ሰውዬ ስትስማሙ ደውሉልኝ ብሏል። ምን ሆነሃል? የተረበሽክ ትመስላለህ። የምን ሻንጣ ነው?
ኧረ ኤልያስ ለአላህ ብለህ ስማኝ።
ምንም አትበይኝ አስማ። ዝርክርክ ወንድምሽ ተስፋውን ሕይወቱን ሜዳ ላይ በትኖ ተስፋሽን ሲያጨልም ወንድሜ ትይዋለሽ።
እሺ እንደዚህ መሆን መፍትሄ ነው?
ያጣሁት ምን እንደሆነ አልገባሽም ልበል።
ቆይ ውስጡ ምንድን ነው ያለው?
18 ዓመት ላቤን ጠብ አድርጌ በቀን 16 ሰዓት እየፈጋሁ ባጠራቀምኩት ገንዘብ የገዛሁት ወርቅ ተመልሼ ልሂድ ብል እንኳ green card ኤ፣ ቪዛዬ፣ በአጠቃላይ original document ኦች በሙሉ እኮ ነው።
ኢንሻአላህ ምናልባት እኮ ሊገኝ ይችላል።
ሞኝ ነሽ ልበል። ዛሬ ማን ነው ይህንን ሁሉ ንብረት አግኝቶ የሚመልስ? እንደ ሞተ ዘመድ ቁጠሪው።
ለምን ከፍተን አናየውም? ምናልባት እኛም ችግራችን እንድንወጣበት አላህ ሰበብ አድርጎልን ሊሆን ይችላል።
ፍርዶስ፣ ስራዬን ያጣሁት የሰውን ንብረት መክፈት አልችልም በማለቴ ነው። ስለዚህ ምንም ሳይነካካ ለባለቤቱ መመለስ አለበት።
ሰውየው ቢገኝ እሺ፣ በአዲስ አበባ ምድር አንድ ዕቃን የጣለ ሰው አገኛለሁ ብሎ ማሰብ ዘበት ነው።
በእርግጥ ሊከብድ ይችላል።
የአላህ ፍቃድ ከሆነ ግን ሰውየው የቱንም ያህል ርቆ ቢሄድ ንብረቱን ያገኛል። ስለዚህ የተቻለኝን ሁሉ ማድረግ አለብኝ።
ቆይ እሳቸው ምን መብት ኖሯቸው ነው የወላጆቻችንን ቤት የሚሸጡት?
አባታችን ከችግሩ የወጣ መስሎት ሙሉ መብት ሰጥቷቸው ነዋ።
ስራህን አጣ፣ ሻንጣውንም አልከፍትም አልክ። አንድ ሰው ፈልጋለሁ ብለህ ዝም ብለህ ስትባዝን ምንም ነገር ሳናደርግ የዛሬ ወር ይደርስና አቶ ነጋሽ ይመጣሉ። ከዚህ ቤት ሲያስወጡን የት እንደምንወድቅ አላውቅም።
ፍርዶስ፣ ለሰዎች ግዴለሽ መሆን የለብንም። እዝነት ሊኖረን ይገባል። አላህ እዘን ይታዘንልሃል ብሏል።
አረ ዘይድ፣ ምናልባት እኮ የሰውየውን አድራሻ የሚገልጽ መታወቂያ ምናምን ነገር ሊኖር ይችላል። ምን አለ ትንሽ ከፈት አድርገን እንየው፣ ከሌለ እንተወዋለን።
አሁን ባሰብኩት መንገድ ካልተሳካ የመጨረሻ አማራጭ እሱ ይሆናል።
ኤልያስ ተነስ፣ ቁርስ እንብላ።
Please, I want to sleep.
እኮ ብላና ትተኛለህ። ከትላንት ጀምሮ እኮ ምንም ነገር አልበላህም።
ምግብ እኮ የሚያስፈልገው ለመኖር፣ እኔ ደግሞ መኖር አልፈልግም።
እሬ ኤልያስ ጠንከር በል እንጂ።
Please ልተኛበት፣ otherwise ልውጣ።
እሺ እኔ ራሴ እወጣለሁ።
ቦርሳ ጠፍቶብኝ ነበር።
ሻንጣውን መኪና የትኛው ቦታ ላይ ነበር የጣልከው? ተሳስተሃል የኔ ወንድም። ሄሎ።
ሄሎ ሄሎ።
ከለሩ?
ሻንጣው ራሱ ሲያየኝ ያቀኛል።
ይቅርታ ተሳስተሃል። ሄሎ፣ ይኸውልህ የኔ ወንድም፣ ገንዘቡን ተወውና የጠየቅኩህን ምልክት ብቻ ንገረኝ። ተሳስተሃል።
ሃሎ።
ከለሩ?
ሃሎ።
ይኸውልህ የኔ ወንድም።
ሃሎ።
ሃሎ ሃሎ።
ሃሎ።
ሄሎ ሄሎ።
ሃሎ።
ሄሎ ሄሎ።
ተሳስተሃል የኔ ወንድም።
ጋሽ ነጋሽ።
13 ቀን ቀራችሁ። እንደ አባት ልምከራችሁና በጊዜ ቅራቅንቧችሁን ሰብስባችሁ መውደቂያችሁ ብትፈልጉ ይሻላችኋል። አለበለዚያ ችግር ያጋጥማችኋል። ጎረምሳዊታ።
አሁን ወጣ ብሎ ነው ገንዘብ ሊያመጣ።
ይኸውልሽ ሲመጣ እንደምትዩ አቶ ነጋሽ ጥሩ ሰው በመሆኑ ነው በዕዳችን ላይ የማይታሰብ ገንዘቡን ወጪ አድርጎ የገዛውን ነዳጅ እያቃጠለ ሊመክረን የሚመላለሰው በይው። መቼም አይገባሽም አንቺ።
ጋሽ ነጋሽ፣ እኛም እኮ ገንዘብ መፈለጋችን።
በቃ ዝጊ። በማይረባ ነገር ጉንጬን አታልፊው። ከአሁን በኋላ የምፈልገው አንድና አንድ ብቻ ነው። አንድና አንድ ቃል ብቻ። አቶ ነጋሽ ና ገንዘብህን ውሰድ፣ አለበለዚያ ዝም። ጭጭ። ገባሽ?
ሄሎ።
ሄሎ ሄሎ።
አቤት።
ሻንጣው የኔ ነው። ሄሎ።
አላህን ፍሪ አንቺ ሴት።
ኧረ እኔ አላህን እፈራለሁ የኔ ወንድም።
ታዲያ ለምን ሐቅሽ ላልሆነ ዕቃ ታስቸግርኛለሽ?
አሀ ሐቄማ ስለሆነ ነው።
አሁንም ልዘጋው ነው።
ቆይ አንዴ በአላህ አንዴ በእናትህ።
ለምን ትረብሽኛለሽ? አንቺ አልጣልሽም።
ልክ ነህ። እኔ አይደለሁም የጣልኩት፣ ወንድሜ ነው የጣለው።
ወንድሜ?
አዎ ወንድሜ።
እባክህ በዚህ ሰዓት በጣም እየተጎዳ ነው ያለው።
ምልክት ትነግሪኝ?
ሻንጣው ቡኒ ሆኖ ጥቁር stripe አለው። የጣለው ደግሞ ገቢና ውስጥ ነው።
ድገሚው።
ቡኒ ሆኖ ጥቁር stripe ያለው።
አፍ በይኝ እኔት። ዘይድ እባላለሁ። ብዙ ሰዎች እየደወሉ ሲቀልዱብኝ ስለነበር ነው።
ኧረ ችግር የለውም። እኔም ማስማ እባላለሁ። እሺ አሁን ምንድን ነው ማድረግ ያለብን?
በቃ የፈለጋችሁበት ቦታ ቅጠሩኝና ይዤላችሁ ልምጣ።
ማለቴ ምን ይዤ ልምጣ? የሚያስፈልገውን ነገር ንገረኝና።
ምንም አያስፈልግም። ምንም የሚያስፈልግ ነገር የለም።
እሺ ወንድሜ፣ ግን ሻንጣ ውስጥ የነበረው
ልክ ሲጥለው እንደነበረው ነው። የምንገናኝበትን ቦታና ሰዓት ቅጠሩና አሳውቁኝ።
በጣም አመሰግናለሁ የኔ ወንድም፣ አላህ ይስጥልኝ። ወላሂ ከማጥ ውስጥ ነው ያወጣህን። አሁኑን ወደ ወንድሜ ሄድና እንደውልልሃለን። እሺ thank you።